ደግሞ ዘመናዊ ተብሊጎቹ ሎቲ ያሰሩት ና ይበሉኝ መዲና ይውሰዱኝ መዲና በእርሶ ገብቻለሁ ተጨነኩ ልሞት ነው በፍቅሮት ለአብድ ነው እያሉ ከሴት ጋር ይጨፍራሉ። እስልምናን አይወክሉም። አህባሾችም እንደዛው ናቸው። እኛ ሀገር በል እንደውም ሱፊ፣ አህባሽ፣ ተብሊግ አብረው አይደለም የሚሰሩት። ይለያያሉ? አይለያዩም፣ አንድ ናቸው። አሁን ማን መጥቶ ተደረበላቸው? ኢኽዋኖች መጥቶ ተደረቡላቸው። ለኢኽዋን ደግሞ ማን መታ ተደረበች? ሙመይአ መታ ተደረበች። እንዳትነካ ይላሉ። እንነካለን ከዚች ሀገር እስክንሰናበት ድረስ። እኛ ደግሞ ዝም ብንል እንዲህ ጆሮአቸው የቆሙ ወጣቶች አሉ፣ አይለቁም እነሱ። በአሁኑ ጊዜ ተልቢስ የሚደረግበት ጊዜ አይደለም። ግልጽ አውራ፣ መንሃጅን በግልጽ ንገራቸው። በግልጽ ይሄ ህዝብይ ምናምን የትኛው ህዝብ ነው የምትነግረኝ? የሀገር ውስጡ ነው ወይስ የውጭው ነው የምታውቀው አንተ? ንገረኝ። ኢኽዋን የሚሉት እኮ እነዛ እነ ሐሰን አልበና እነ ዩሱፍ አልቀርዳዊ እነሱ ነው ኢኽዋን የሚሉት። የኛ ሀገሮቹማ አሃ እነዚህማ ኪታባቸውን አላያቸውም እንዴ? اقرأوا لهم كتبهم يا شيخ ተመርቆበት እንደውም እኛ ማናውቀው ድብቅ የሆነ ምስጢር አላቸው ይላል። የድብቅ የሚያውቀው ማን ነው? አላህ። ወይ ከሱ ጋር የሆነ ምስጢር አለ ማታ ማታ፣ ወይንም ደግሞ የሩቅ ነገር አውቃለሁ እያልከ ነው፣ ሙለብስ ነው። ወይ ድብቅ ሹራ አለ የምታስረው ለአንተ ብቻ የሚነግርህ። ይሄ ደግሞ አይሆን አይሆንም። ነብዩ عليه الصلاة والسلام ሐጀተል ወዳ ላይ ለሰሃቦቻቸው አማናዬን አድርሻለሁ ወይ ብሎ ሲጠይቁ ለተወሰነ ሰው ነው አንድ ላይ ነው አድርሼላቸዋለሁ አው ሲሉ አላሁ መሸድ አሉ ነብዩ عليه الصلاة والسلام። የለም የሚደበቅ ነገር የለም። መንሃጅ ግልጽ ነው፣ አቂዳ ግልጽ ነው፣ ተውሂድ ግልጽ ነው፣ ሁሉ ነገር ግልጽ ነው። ግን መደባበቅ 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 መደባበቅ፣ ጥያቄን አልመልስም ሳችል ቀርት ከሆነ እሺ አትገደድም። አማ ጥያቄውን መልሼ ሌላ ፍትና ይፈጠራል የምትል ከሆነ ቀድመ ራስን አስተካክል። ቀድመ ተቃርኖ ያመጣብኛል የምትለውን ነገር ብታስተካክል ነው የሚሻል። ስለዚህ من رأى منكم منكرا فليغيره بيده በእጁ ይከልክል፣ فإن لم يستطع فبلسانه ካልቻለ በምላሱ ይናገር። አባ በጥራራ ሲሉ ተናገር፣ አላህን ፍራ። ያልከሰው ሼክ ሲባል አላህን ፍራ ተናገር። ሰላት ሲተው ተናገር፣ ሰላት ግዴታ እንደሆነ። ዩንፍ ቤት ተብሎ ንካ ሊያስሩ ሰዎች ጠንቋይ ቤት ሲሄዱ ንገራቸው፣ አላህን ፍራ። አህባሽ እንደፈለገ ሲሆን የአህባሽ ዲን ኩፍር እንደሆነ ንገራቸው፣ አላህን ፍራ። ኢኽዋኖች በየመንደሩ ሰዎች ላይ ኮርስ እየሰጠን ብሎ ተልቢስ ሲያደርጉ ንገራቸው፣ አላህን ፍራ። ይሄ የአላህን ዲን ከመጠበቅ ነው። ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ይሄ ዝቅተኛው ነው አሉ ነብዩ عليه الصلاة والسلام። አረ በቀልባቸው ጠልቶ ዝም ቢሉ እኮ ይሻል ነበረ። ድፍዓ ነው የሚያደርጉት። ሐታ እኮ ለምን በሙብተዲዎች ዙሪያ መናገር አብዝታል? ትንሽ ችግር አለ፣ ቁጭ በል ይላል። ቁጭ ቁጭ አልልም ካልከ ውጣ፣ ከመድረክ ውጣ። ቁጭ ላለው ካልከ ማሻአላ ትልቅ ኮፊ አምጥቶ ያለብሳል። ልበስ። بارك الله فيك። ይሄ አይሆንም። ባጢልነቱን አምነህበት ሰድ የምታደርግ ከሆነ የአላህ ዲን ላይ ሰድ እያረክ ነው። ካልገባህ ከአላህ ጋር ትተሳሰባለህ። ስለዚህ እያንዳንዱ ነቢያቶችን አላህን ብቻ አምልኩ፣ واجتنبوا الطاغوت፣ ጣጉታትን እርግፍ አድርጋችሁ ተው በሚል ነው የላክነው ይላል። ያልከስ አባባ አላለፈውን ሐረመንም ገቦን ተደገፈን አይባልም በል ይባላል። እንጥረት ይንጥሮ ለዙረና ተላላፊነቱ ላይ ነችን አይባልም ይባላል ይባላል። እንጥረት ይንጥሮ ለዙረና ተላላፊነቱ ላይ ነችን ማለት ዙራችን አጥርጠሩ የሚተላለፍ በሽታ እንዳይነካን ይላሉ። አብዛኛው ዱቆት ይሆናል እያሉ። ስለዚህ ጣጉት የሚባለው የግድ ቤተክርስቲያን ውስጥ ብቻ አይደለም፣ ወይንም ደግሞ መስቀል ብቻ አይደለም ጣጉት የሚባለው። ነብዩ عليه الصلاة والسلام من مات وهو يدعو من دون الله ندا دخل النار አሉ ነብዩ عليه الصلاة والسلام። ከአላህ ውጭ ሌላ ነካል እየጠራ ከአይነም መንካን ሼኽም በለው ምንም በለው፣ በተለይ የኛ ሀገር ሼኾች ሱጁድ ሲወረድላቸው ተነስ አይሉም፣ አይከለክሉም አላህ ካዘነላቸው ውጭ። በል እንደውም ሂደን ካናገርናቸው ሼኾች ውስጥ ቀን ቀን ፍቅህ ያስቀራሉ፣ ማታ ማታ እርዝ ያስራሉ። በ3 ብር X ያደርጉትና ያኛው X አያውቀውም፣ ኮከብ ይመስለዋል። X X አድርጎ አስሮ ይሰጠዋል፣ ይዞ ይሄዳል ቤት። ወካሽ የሚባለው ከየት ነው የሚመጣው? ከየት ነው የሚመጣው? ከጦንቃይ ቤት። ጦንቃይ ምንድን ነው የሚባለው? እኛ ሀገር ቃልቻ ነው አይደል? ቃልቻ እኮ ነው የሚባለው እኛ ሀገር። ጦንቃይ ማለት ቃልቻ ነው አበባ እ አጢባ ኪታብ የሚያስሩ እርዝ የሚሰጡ ማለት ነው። ማለት ያው ሼክ ነው የሚባሉት አይደል? ሼክ ነው የሚባሉት ግን ጦንቃዮች ናቸው።
አሁን ትንሽ ተነክቷል።
ተነክቷል። አልሐምዱሊላህ አልሐምዱሊላህ። አይታችኋል። ትልቅ አባት ናቸው። አሁን ትንሽ ተነክቷል እያሉ ትልቅ አባት ናቸው። አልሐምዱሊላህ። ይኸው እንደዚህ አይነት ነጭ ጺም ያበቀሉ ትልቅ አባት ማግኘት ትልቅ ኒዕማ ነው። አልሐምዱሊላህ። ይሄ በእኛ አይደለም አላህ ያመጣው። ድሮ እኮ እንደዚህ መስጊድ ውስጥ ገብቶ ተውሂድ የሚናገር ነበር እንዴ? የለም። መስጊድ ውስጥ ገብተህ ዝሙት ተስፋፋ፣ ዝናቡ በጊዜው አልዘነበም፣ አላሁ አክበር ይላሉ። ከአላህ ውጭም ሌላ ነገር እየተመለከ ነው። አቁም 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 አቁም፣ ያ አኺ ተቅላ አቁም። እንደዚህ እኮ ነበር የሚባለው።
እንደዛ አይሉንም እኮ እኔ ልጅ ባለሁበት ዘመን እንደዛ ያን አሁንም ቢሉን ጥሩ ብሎን ነበር። አሁን አንተ እንዳልከው ማለት አዎ፣ እነሱማ በዛ ጊዜማ ምን ውሻ የጌታው ጌታ ባያውቅ ችግር የለውም ነበር የሚሉት።
አይሉም አይደል? ሱብሃንአላህ።
እንግዲህ ምን ማለት ነው? ያው ሰዎቹን በደንብ አድርጋችሁ ከያዛችሁ ረሱላችንን ወላ አላህን ሱብሃንአላህ ችግር የለም፣ እነሱን ያመቻቹላቸዋል።
ጀነት ትገባላችሁ።
አዎ እንደዚህ እንግዲህ ያው ከምንድና አድርጋችሁ ከቃማችሁ ሐጅ 7 ጊዜ ኡምራው አድርጋችሁ መቅቡል አግኝታችሁ እንደመጣችሁ ነው ያሉት።
ሱብሃን ሱብሃን
አሁን እንደዛ ሁለቱም እንደዛ ወጥተን ለመቃም እኮ ታገልን። ቃምን ሁለት ጉዳያችን
ሱብሃንአላህ። ሰላት ሲሰገድ ታውቃላችሁ? ሰላት ፋቲሃ ነው አይደል? የምንቀኘው እኛ አባ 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 እንደዛ እኮ ነው ይባላል። አብደል ቃጥባሬ ሰላት ሲሰገድ አላሁ አክበር ይሉና አባ በጥራራ አባ አባ ይሄ ነው ያለው። ይሄ እኮ አሁን እኛ ይመስለኛል አልባችን እኮ ስለደረቅን እኮ ያስለቅሳል። አባቶቻችን በእንዲህ አይነት ሁኔታ ነው የሞቱት። አሁንም የሚሞቱት አባቶቻችን በእንዲህ አይነት ነገር ነው። ይሄ እኮ እየተደረገ ያለው ሀገራችን ላይ አባቶቻችን አብዛኛው የሞተው በእንዲህ አይነት ነገር ነው። እያሳቀን አይደል? ግን አባቶቻችን አብዛኛው የተቀበረው በእንደዚህ አይነት ነገር ነው። ዛሬ ኢብኑ መስዑድ ወይንም ደግሞ ሙመያ የሚባሉ ሰዎች አክሲዮናቸውን ለማደራጀት ነው ጥረት የሚያደርጉት እንጂ ተውሂድ ላይ ችግር የለባቸውም እነሱ። ስለዚህ አባቶቻችን የምናውቀው እኔ የማውቀው እኮ ነው የምነግራቸው። አልከሶ ላይ አልከስዬ አልከስዬ ነው የሚሉት ሲሰግዱ። ቅብላ እኮ የተወሰነው ወደዚህ ይሰግዳል፣ የተወሰነው ወደዚህ፣ የተወሰነው ወደዚህ አይደል አበባ? ይሄ ነው አይነግሯቸውም። ግን ሲቀበር ያሲን ወልቁርአን الሐኪም ይዘጉትና መላእክቶች ሲመጡ ላኢላሃ ኢለላህ በል ይሉታል። አይሰግድ አይጾም ምን የለ እዛ ተናገር ይሉታል። ስለዚህ ወጣቶች አደራችሁን እስከምትሞቱ ድረስ ሆዳችሁ ላይ ድንጋይ ማስራችሁ ቢሆን፣ ከሀገርም ተሰዳችሁ ቢሆን፣ ክብራችሁም ተነክቶ ቢሆን ተውሂድን ዳዋ አድርጉ አደራ። አማና አባቶቻችሁ ይፈንክቷችሁ ይደብድቧችሁ፣ የአቂዳ ዳዋ አድርጉ። ይሄ ቴሌቪዥን ላይ መታየት፣ አክሲዮን ላይ መግባት፣ ብር፣ መኪና፣ ባጃጅ ይቅርባችሁ፣ ጀነት ይሰጠናል አላህ ኢንሻአላህ። በቃ ነቃ በሉ። የሳትነው ነገር ካለ አደባባይ ላይ እንተራረም። እኔ ከዚህ በፊት እናንተም አላህም ላይ አጥፍቼ ከሆነ አደባባይ ላይ ይቅርታ ጠይቃለሁ። በቃ ምንም ችግር የለብኝም። ግን መንሃጀ ሰለፍ ላይ ተልቢስ አይደረግ። ለአባቶቻችን ዳዕዋ ይደረግላቸው፣ ለእናቶቻችን ዳዕዋ ይደረግ። ይሄ ነው የሚያስጨንቀን እንጂ ድርጅት ምን አገባን እኛ ኮርስ እንስጥ ብሎ አሁን ማቀዝቀዝ ነው የጀመሩት። እኛ በዚህ ሰሞን እዚህ ስንሄድ ታያላችሁ። ከዚህ ሳምንት በኋላ ኮርስ ይመጣል እንደገና። ኮርሱ ምንድነው? رفقا أهل السنة بأهل السنة ይመጣላቸዋል ተዘጋጅተው። ስለዚህ በየቀብሩ የሚደረገው ግፍና በደል ተቆጥሮ የማያልቅ ነው። ሰላት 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 በህይወት አንድ ጊዜ ብቻ የሚሰግድ ሰው አለ። እኛ ሀገር ድሮ ድሮ ጉራጌና ስልጤ ዞን ላይ ድሮ የነበሩት ይሰግድ ነበር አይሰግድም ብሎ ይጠይቁ ነበር። አሁን ግን ሰገደ አልሰገደ ዝም ብሎ ይሰገድበትና ይቀራለታል። ተንቢ ሲቀራ ብትጠይቃቸው እሱ እኮ አንድ ቀን አይቶኝ ነበር እንኳን ከኛ ጋር ተገናኝቶ ይቅርና የኛ ወሬ የደረሰው ራሱ የት ሄዳል ይላሉ፣ የት ሄዳል ይላሉ፣ ጀነት ይገባል ይላሉ። እኛ ሀገር የነበሩ ሼኾች እኮ የበቅሏቸው የቆመችበት ቦታ ነው አፈር ሲበላ የነበረው። አሁንም አዲስ አበባ ያሉ የስልጤና የጉራጌ ሌላ ቦታ ያለውን እነ ኡስታዝ ዩሱፍ ያወሩታል በዛ በኩል ያለውን ግን ወደዚህ ሲመጣ አዲስ አበባ ያሉ ነጋዴዎቻችን አልከሶ ብትሄዱ በየወሩ ሐሙስ ይመጣሉ። አልከሳ አባባይ በርሶ ገብተናል ነጃ አውጡን ብሎ አፈር ይዞ ሊሄዱ ቃጥባሬ አብሬት ይመጣል አይመጣም? አሁን መውሊዱ ከፊታችን አለ የለም? አለ። ስለዚህ በዚህ ሁኔታ ወላጆቻችን ማጣት ለኛ ትልቅ ክሳራ፣ ትልቅ ነዳማ፣ ትልቅ ውርደት አማመላህ የምንጠየቅበት ነው። ጊራ ይኑረን፣ መይቶች አንሁን። በቃ የፈለጉትን ይበሉ፣ አሸባሪ፣ አክራሪ፣ ወጣሪ ይበሉ፣ ችግር የለው። ነብዩ አለይሂ ሰላቱ ሰላም እብድ ነው አልተባሉ? ከመካ ወደ መዲና አልተሰደዱ? ስደት ምን ለቴሌቪዥን ነው እንዴ ወደዛ የተሰደዱት? ለምስት ነው ወደዛ የተሰደዱት? ለተውሂድ እኮ ነው የተሰደዱት ነብዩ አለይሂ ሰላቱ ሰላም። መካ 13 ዓመት ሲታገሉ የነበሩት ነብዩ ለምንድን ነው? ለምንድን ነው? ተውሂድ። ቁሉ ላ ኢላሃ ኢለላህ ቱፍሊሁን፣ ላ ኢላሃ ኢለላህ በሉልኝ ባካችሁ ነጃ ትወጣላችሁ ሲሉ ነበር። ስለዚህ ላ ኢላሃ ኢለላህ ሀገር ቤት ላ ኻሊቀ ኢለላህ ላ ራዚቀ ኢለላህ፣ ኢኽዋኖች ጋር ብትሄድ ደግሞ ላ ሐኪምየታ ኢላ ሊላህ ይላሉ። ነገሩ ኢኽዋኖች የሁሉም አባት እኮ ናቸው። አነ ለኩም ይላሉ። አነ ለኩም እኔ የሁሉም አባት ነኝ። ናህና ሱፊ ወአብናው ሱፊ ይለዋል። እዚህ ሀገር አህለ ሱና ምንም የሚባል ነገር የለም። ሱፊ ነን፣ የሱፊ ልጅ እኛ አይደለንም፣ የለንበትም፣ የለንበትም። በግልጽ ወጥቶ እንደዚህ የሚናገርን ሰው ደግሞ የሚደግፉትም ከነሱም ጋር አይደለንም። በግልጽ የአላህ የነብዩ የመንሃጀ ሰለፍ ጠላቶች ናቸው። አቂዳቸውን መንሃጀ ሰለፍን በድርጅት የሸጡ ሰዎች ናቸው። እራሳቸው ሲነኩ ስራቸው የሚቆም መንሃጀ ሰለፍ በመጋዝ ሲገዘገዝ ምንም የማይመስላቸው ሰዎች ናቸው። በል እንደውም አንዳንድ ቦታ አልፎ ተርፎ ሽርክ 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 ምን የጠዋትና የማታ ዝክር ነው ይላሉ። በግልጽ ሙብተዲ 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 ምንድን ነው? የጠዋትና የማታ ዝክር ነው ይላሉ። ሙብተዲ እኮ ነው። አህባሾች እኮ ዝም ተብሎ እኮ ነው ዛሬ አላህ ከአርሽ በላይ ነው ያለ የሚያከፍሩት። አህባሾች ዛሬ ቁርአን የአላህ ቃል ነው የሚል ሰው የሚያከፍሩት እኮ ዝም ተብሎ ነው።
በጊዜው እኮ ቢቆነጠጡ ስርዓት ይይዙ ነበር። ወጣቶችን ባልሄዱ ነበር። ወጣቱን እንዲያሾልከበት በአካባቢ እምነት አንገባም ትላለህ። በተለይ ወደዚህ ያላችሁ ሰዎች አልሐምዱሊላህ ድሮ እንደዚህ አይነት ስብሰባ የምናቀኘው የነበረው መውሊድ ላይ ነው። በቃ አሁን ግን አልሐምዱሊላህ መናጀ ሰለፍን ለመናገር፣ ለመስማት፣ የአላህ ቃል ለማሐፈዝ፣ ሰላት እንስገድ ለማለት፣ ዘካ እንስጥ ለማለት፣ ሐጅ እናድርግ ለማለት፣ የወላጅን ሐቅ እንጠብቅ ለማለት፣ የጉርብትናን ሐቅ እንጠብቅ ለማለት፣ ዝሙትን እንከላከል ለማለት፣ ራቁት መሄድን እንከላከል ለማለት፣ ሰላት የማይሰግዱ ሰዎችን ወደ መስጊድ እናስገባ ለማለት፣ መድረሳን እንስራ ለማለት፣ መስጊድ ይስፋፋ ለማለት፣ ቁርአን ይቀራ ለማለት መሰባሰባችን ትልቅ ፈድል ነው። አልሐምዱሊላህ። ከባህር ዳርም የመጡ መሻይኮቻችን አላህ በሁለቱም ሀገር ምንዳቸውን ከፍ ያድርግልን። እንዲሁም ደግሞ ከዚህም ከሀገራችን የመጡ ሼክ አብዱልሐሚድንም አላህ ይጠብቅልን። ሌሎችንም በዚሁ ዙሪያ የምትንቀሳቀሱ ወንድሞቻችን አላህ የምትዘሩትን ዘር ፍራማ አላህ ያድርግላችሁ። አቂዳችን ላይ ጸንተን ከአላህ የምንገናኝ ሰዎች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.